እጅግ አፍቃሪያችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በጽድቅ መንገድ እንድንመላለስ ያስተማረን ትምህርት፣ ለደህንነታችን የከፈለው መራራ መስዋዕትነት ሁሉ ለእኛ ያለውን ወሰን የሌለውን ፍቅሩን ቁልጭ አድርጎ ያሳየናል። ይሁን እንጂ የእኛ ልብ በክፋት ታውሮ ይህንን ሰማያዊ ፍቅር መቀበል አቅቶት የደህንነትን ጸጋ ችላ በማለት በጥፋት መንገድ እንመላለሳለን። ዳሩ ግን በዘላለም ፍቅሩ የወደደን ኃጢአተኞች ወደ ንስሐ ተመልሰን ምሕረትና የዘላለም ሕይወት እንድናገኝ በፍቅር የሚነድ የኢየሱስ ቅዱስ ልብ የምህረት ጥሪውን እንዲህ እያለ ያሰማል። እናንተ ደካሞች ሸክም የከበዳችሁ ሁላችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ ለነፍሳችሁ እረፍት ታገኛላችሁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን እሹ የሚለውንና ተመሳሳይ የፍቅርና የምህረት ጥሪ ደወል ዘወትር ይደውላል። የፍቅር ጥሪ ደወሉን ሰምተው ወደ እርሱ ለሚመጡት ሁሉ ሰዎችን እጅግ ያፈቀረ ቅዱስ ልቡን ያሳያቸዋል። በዚህ ካሴት የምናዳምጣቸው 12 የቅዱስ ልበ ኢየሱስ ተስፋዎች እንደ ኤሮፓ አቆጣጠር ከ1690 እስከ 1923 ለቅድስት ማርገሪታ አላኮክ ቀጥሎም ለሲስተር ዮሴፋ መኔንዴዝ በገሃድ በመገለጽ ያስተላለፈልን ጥልቅ የፍቅር መልእክት ነው። ይህንንም የደህንነት መልእክት ቅድስት ቤተ ክርስቲያን ለልጆቿ እንዲጠቀሙበት እያበረታታች ነው። ለዚሁም ማጠናከሪያ እንዲሆኑልን የሚከተሉትን የቅዱስ መጽሐፍ ጥቅሶች በጥሞና እናዳምጥ። የኢየሱስ ቅዱስ ልብ። ስልጣን ሁሉ የተሰጠው የዓለም ሁሉ ጌታ የሆነው የኢየሱስ ቅዱስ ልብ ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ። የማቴዎስ ወንጌል ምዕራፍ 28 ቁጥር 18። ኢየሱስ ጌታ እንደሆነ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው ብታምን ትድናለህ። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ አስቀመጠው፣ ሁሉንም ከእግሩ በታች አስገዛለት። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 21። እግዚአብሔር አብ እጅግ የሚደሰትበት የአብ መለኮታዊ ልጅ ቅዱስ ልብ ነው። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የማቴዎስ ወንጌል ምዕራፍ 3 ቁጥር 17። የጽድቅ የጥበብና የእውቀት ምንጭ ነው። ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው፣ መንገድህ ጽድቅና እውነተኛ ነው። የዮሐንስ ራእይ ምዕራፍ 15 ቁጥር 3። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ወይስ አማካሪው ማን ነበር? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። ወደ ሮሜ ሰዎች ምዕራፍ 11 ቁጥር 33። የፍቅር የምህረትና የሕይወት ምንጭ ነው። አምላክ ፍቅር ነው። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 16። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። የዮሐንስ ወንጌል ምዕራፍ 6 ቁጥር 37። እኔ መንገድና እውነት ሕይወትም ነኝ። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። የሰላም አባት የሆነው የኢየሱስ ቅዱስ ልብ ነው። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ፣ አትፍሩ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27። የዘላለም ንጉሥ የሆነው የክርስቶስ ቅዱስ ልብ ነው። ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ትንቢተ ዳንኤል ምዕራፍ 7 ቁጥር 13። ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። የሉቃስ ወንጌል ምዕራፍ 1 ቁጥር 33። የእግዚአብሔር ልጅ የኢየሱስ ቅዱስ ልብ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31።
የዓለም ብርሃን የሆነው የኢየሱስ ቅዱስ ልብ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ በጨለማ አይሄድም፣ የሕይወት ብርሃን ይሆንለታል እንጂ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12። የሕይወት እንጀራ የሆነው የጌታ ኢየሱስ ቅዱስ ልብ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ከዚህ እንጀራ የሚበላም ለዘላለም ይኖራል። የዮሐንስ ወንጌል ምዕራፍ 6 ቁጥር 51። የመልካሙ እረኛ የኢየሱስ የተባረከ ልብ ነው። መልካም እረኛ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ቁጥር 11። እንከን የሌለበት የኢየሱስ ቅዱስ ልብ ነው። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? የዮሐንስ ወንጌል ምዕራፍ 8 ቁጥር 36። የዓለምን ኃጢአት የሚያስወግድ የኢየሱስ ቅዱስ ልብ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29። ስለ ኃጢአታችን መስዋዕትና ካሳ ሆኖ የቀረበ የኢየሱስ ቅዱስ ልብ ነው። ክርስቶስ ስለ ኃጢአተኞች ሞተ። ወደ ሮሜ ሰዎች ምዕራፍ 5 ቁጥር 6። መጠጊያና አጽናኝ የሆነው የክርስቶስ ልብ ነው። ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። የዋህና ትሁት ልብ ነው። እኔ የዋህ በልቤም ትሁት ነኝ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29። ታላቁ ፈራጅ የኢየሱስ ክርስቶስ ቅን ልብ ነው። እርሱ ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። መዝሙረ ዳዊት ምዕራፍ 95። ሁሉን የምትገዛ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው። የዮሐንስ ራእይ ምዕራፍ 16 ቁጥር 7። ያለውና የነበረው የሚመጣውም ሁሉን የሚገዛ መጀመሪያውና መጨረሻው እኔ ነኝ። የዮሐንስ ራእይ ምዕራፍ 21 ቁጥር 6። ክብር ውዳሴና ስግደትም የሚገባው አምላክ ቅዱስ ልብ ነው። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋል ተፈጥረዋልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። የዮሐንስ ራእይ ምዕራፍ 4 ቁጥር 11። እንጸልይ። እጅግ የተወደድክ ጌታዬ ኢየሱስ ክርስቶስ ሆይ ቸሩ ልብህ ለኃጢአተኞች ያለውን ከፍተኛ ርኅራሄና ደግነት ሳስብ ጥልቅ የሆነ ደስታ ይሰማኛል። ወደ አንተ ስመጣ እንደ ጴጥሮስና እንደ መግደላዊት ማርያም በኃጢአቴ እጸጸታለሁ። አንተን ብቻ በመውደድ እንድኖር ደግፈኝ። ልቤ ካንተ ልብ እጅግ የተለየ ስለሆነ ልቤን እንደ ልብህ አስመስልልኝ። ታጋሽና ትሁት ልብም ፍጠርልኝ። ስለ እኔ በፍቅር የምትቃጠል የኢየሱስ ንጹሕ ልብ ሆይ የእኔም ልብ በፍቅርህ እንዲቃጠል አድርግልኝ። መንፈስ ቅዱስ አምላክ ሆይ የቅዱስ ልበ ኢየሱስ መለኮታዊ ፍቅርን በልቤና በሕይወቴ አንድድልኝ። የሚከተሉትን ተስፋዎች በእምነት ሰምቼ ለመተግበር በሁሉ እርዳኝ። አሜን። ለአብና ለወልድ ለመንፈስ ቅዱስም ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን። ከዚህ ቀጥሎ የቅዱስ ልበ ኢየሱስን 12 ተስፋዎች እያንዳንዱን እንሰማለን። አንደኛ፣ የቅዱስ ልበ ኢየሱስ ተስፋ። ለኑሯቸው የሚያስፈልጉትን ጸጋዎች እሰጣቸዋለሁ። በታላቅ ቅዱስ ፍቅሩ ተስበውና ተማርከው ለሚያከብሩት ወዳጆቹ ቅዱስ ልበ ኢየሱስ እኔ ለኑሯቸው የሚያስፈልገውን ጸጋ ሁሉ እሰጣቸዋለሁ እያለ መንፈሳዊ ረድኤቱን እንደሚያፈስላቸው ቃል ገብቷል። ይህንን ታላቅ የፍቅርና የተስፋ እንዲሁም የምስራች ለሰው ልጅ እንድታበስር ቅድስት ማርገሪት አላኮክን አደራ አላት። የጌታችን ኢየሱስ ክርስቶስ ቅዱስ ልቡ እኛን ከመውደዱ የተነሳ ዘወትር የሚነድና እንድንድን የሚፈልግ ነው።
በዚህ ዓለምና በወዲያኛው ዓለም የእርሱ ብቻ እንድንሆን ይመኛል። የዘላለማዊ ደስታ ወራሾች እንድንሆን ያዘጋጀናል። ስለዚህ ለዚህ ታላቅ ደስታ እንድንበቃ የሚያግዘን ሰማያዊ በረከትና ጸጋ ሊሰጠን ወሰነ። በተከበረው ሞቱና በክቡር ደሙ ያገኘነውን የዘላለምን ሕይወት በሞኝነታችን እንዳናጣ በጸጋ ላይ ጸጋ እያፈሰሰልን አዲስና የመጨረሻውን የፍቅር ምዕራፍ ከፈተልን። እኔ ለኑሯቸው የሚያስፈልጋቸውን ጸጋ እሰጣቸዋለሁ በማለት አዲስ ቃል ኪዳንን አደረገልን። በትክክል የቅዱስ ልበ ኢየሱስ አፍቃሪዎች ስንሆን ገና በምድር ላይ ሳለን የፍቅራችንን ዋጋ እንቀበላለን ማለት ነው። በዚህ ዓለም ረዥም አስቸጋሪና አድካሚ የሕይወት መንገዳችን ጌታ በጸጋው ደግፎ ይሸኘናል። ዓለምን በመመነን ከዓለማዊ ባርነት ተላቀውና ርቀው በሙሉ ልባቸው እግዚአብሔርን ለሚያገለግሉትና ለአፍቃሪዎቹ ዓለምን፣ ሰይጣንና ስጋን ድል የሚነሱበትን ጸጋ ይሰጣቸዋል። በእሱ ጸጋ ስንደገፍ የጽድቅን ፍሬ እናፈራለን። ጥሩና ክርስቲያናዊ ኑሮ እንኖራለን። ኃጢአትን እናሸንፋለን። የቅዱስ ልበ ኢየሱስ ፍቅር ለኑሯችን አስፈላጊ ጸጋ ያፈስልናል። በተጨማሪ ታማኞች የክርስቶስ ኢየሱስ አፍቃሪዎች ያደርገናል። ከድህነት አልፈን የቅድስናን አክሊል እንድንቀዳጅ ያደርገናል። መንፈሳውያንና ለሌሎች መልካም ምሳሌ የምንሆን ክርስቲያኖች እንድንሆንም ያደርገናል። ይህ ታላቅ ጸጋ መንፈሳችንን ያበራልናል። በችግራችን ጊዜ ረድኤታችን፣ በፈተና ጊዜ መንፈሳዊ መከታችንና ምሽጋችን ሆኖ በሐዘናችን ጊዜ ያጽናናናል። ለሕይወታችን ተስፋችንና ደስታችን ይሆነናል። እውነተኛውን የጓደኛና የእግዚአብሔርን ፍቅር በልባችን ያሳድርልናል። ይህ ደግሞ በቅድስና ኖረን በቅድስና እንድንሞት ያግዘናል። ውድ ወገኖቼ፣ ይህን ታላቅ ተስፋ የሰጠን ቅዱስ ልበ ኢየሱስ ከፍ ያለና መጨረሻ የሌለው ምስጋና ይገባዋል። እሱ የእቶን እሳት በሆነው መለኮታዊ ፍቅሩ አስቀድሞ ወዶናልና በፍቅር እንካሰው። የእርሱ ፍቅር ከሁሉ በላይ ነው። በየወሩ መጀመሪያ አርብ በመንፈሳዊ ፍቅሩ የሚቀሰቅሰንን ታላቅ ተስፋ እያሰብን በእምነት እንበርታ። ይህን ታላቅ የምህረትና የፍቅር ዕለት ልዩ በሆነ መንፈሳዊነትና ጸሎት፣ ጾም እናሳልፍ። ከዛሬም ዕለት ጀምረን የየወሩን መጀመሪያ አርብ በፍቅራችን ከሚነደው ከቅዱስ ልበ ኢየሱስ ጋር በመንፈሳዊነት ለማሳለፍ ቁርጥ ፈቃድ እናድርግ። ለዚሁም ራሱ ያግዘን። አሜን። ሁለተኛ የቅዱስ ልበ ኢየሱስ ተስፋ። ለቤተሰባቸው ሰላምን እሰጣለሁ። የመጀመሪያው የቅዱስ ልበ ኢየሱስ ተስፋ ለኑሯችን አስፈላጊ የሆኑ ጸጋዎችን እንደሚሰጠን ሲሆን በሁለተኛ ደረጃ የሚሰጠን ደግሞ ሰላም ነው። ቅዱስ ልበ ኢየሱስ ለወዳጆቹ ብቻ ሳይሆን ለቤተሰቦቻቸው ጭምር እፎይታንና ሰላምን እሰጣለሁ ብሏል። ሰላም ለዓለም፣ ለአገር፣ ለቤተ ክርስቲያን፣ ለማህበር፣ ለቤተሰብና ብሎም ለግለሰብ ያስፈልጋል። ለአንድ ቤተሰብ እጅግ አስፈላጊ ነገር ገንዘብ ወይም ሀብት አይደለም፣ ከሁሉ የሚበልጥ ሰላም እንጂ። በአንድ ቤተሰብ ሰላም ካላቸው ሁሉ ነገር አላቸው። ያ ቤተሰብ ድሃ ነው አይባልም። ድህነትና ችግር ቢኖር እንኳን በሰላም ይዋጣሉ፣ ቤቱም በደስታ ይሞላል። ሰላም ቤተሰብን በደስታና በፍቅር ያስተዳድራል። ለተመልካች እንኳ ያስደስታል። በቤተሰብ ሰላም ካለ ወላጆችና ልጆቻቸው ተስማምተው ያወራሉ፣ ይኖራሉ፣ ይተጋገዛሉ፣ ይዋደዳሉ። ደስታቸውንና ሐዘናቸውን አብረው ይካፈላሉ። በሌላ በኩል በአንድ ቤተሰብ ውስጥ ሰላም ከሌለ ሁሉ ነገር እንኳ ቢሟላ መከራ የወረረው ቤተሰብ ነው። ሰላም የሌለው ቤተሰብ እጅግ ድሃና አሳዛኝ ነው። በሰላም መታጣት ግርግር፣ ስቃይ፣ ጥላቻና ሐዘን ቤተሰቡን ያናውጡታል። አባትና እናት አይስማሙም። ልጆችም ለወላጆቻቸው አይታዘዙም፣ አያከብሯቸውም። ሁሉም በየፊናው ይሄዳል፣ ቤተሰብም ይበተናል። ቤተሰብ እውነተኛ ቤተሰብ እንዲሆን ሰላም ያስፈልጋል። ይህ እውነተኛ ሰላም የሚገኘው የሰላም ንጉሥ ከሆነው ከቅዱስ ልበ ኢየሱስ እንጂ ከውሸታም ዓለም አይደለም። ዓለም የሚሰጠን ሰላም አላፊ፣ ጎደሎና ከንቱ ነው። የክርስቶስ ሰላም ነዋሪ፣ ፍጹምና እንከን የሌለው ነው። ይህ ሰላም ሰማያዊና መለኮታዊ ሰላም ነው። ዓለም ሊሰጠን የማይችለው መልዕልተ ባህርያዊ ነው። ጌታ ሰላም እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ የእኔ ሰላም እንደ ዓለም ሰላም አይደለም ይለናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 27። የቅዱስ ልበ ኢየሱስ ሰላም መንፈሳዊና እውነተኛ ነው። የሰውን ልብ ሞልቶ በመፍሰስ ደስታንና ፍቅርን የሚሰጥ ታላቅ ውስጣዊ ሀብት ነው። የመንፈስ ቅዱስም ፍሬ ነው። ይህ ሰላም በአንድ ቤተሰብ ሲያድር ያ ቤተሰብ የእግዚአብሔር ቤት ይሆናል። የበረከት፣ የደስታ፣ የእፎይታና የእርካታ ቤተሰብ ይሆናል። ከዚሁም የተነሳ አባትና እናት ይዋደዳሉ፣ ልጆቻቸውን በደስታና በፍቅር ያድጋሉ። የቅዱስ ልበ ኢየሱስ ሰላም ያለበት ቤተሰብ እግዚአብሔርን ይወዳሉ፣ ይፈራሉ። የእግዚአብሔር መንፈስ ያለበት ቤተሰብ ስለሆነ ሰላሙ ለቤተሰብ ተስፋንና ፍቅርን ይፈጥራል። በሐዘን ጊዜ መጽናናትን ይሰጣቸዋል። በመከራ ጊዜ ትዕግስትን ያጎናጽፋቸዋል። የቤተሰብን መስቀል ያቃልላል። ይህን ሰላም ያገኘ ቤተሰብ የታደለና ብፁዕ ቤተሰብ ነው። የጌታ ሰላም የራቀው ቤተሰብ ግን እጅግ አሳዛኝ ቤተሰብ ነው። በአጭሩ የሰው ዘር በጊዜያችን አንዣቦበት ካለው ውስጣዊና ውጫዊ ግርግር፣ ጥላቻና ግድያ ለመላቀቅ ከፈለገ ከሰላም አለቃ ከጌታ ኢየሱስ ክርስቶስ ጋር መታረቅ አለበት። እኔና እናንተም ወደ ቅዱስ ልበ ኢየሱስ መጠጋቱ ያዋጣናል። የሰላም ንጉሥ ሆይ ሰላምህን ስጠን። አሜን።
ከጥፋት ሁሉ መዳኛ ሕይወት ረቂቅ ናት በትንቢት በወሬ መረር ከረር ስትል ከትናንቱ ዛሬ መንገዷ ረጅም ነው አይደረስባት እጅግ ትመራለች ጌታ ከሌለባት። እኔ ግን ድኛለሁ ከሕይወት ውጥንቅጥ እኖራለሁ ኑሮ እጅግ የሚጣፍጥ አይቆረቁረኝም መኝታዬ ይመስገን ጌታዬ። በሰላም እተኛለሁ አንቀላፋለሁ
ሶስተኛ የቅዱስ ልበ ኢየሱስ ተስፋ።
መተማመኛ ከጥፋት ሁሉ መዳኛ
በመከራቸውም ሆነ በችግራቸው ጊዜ አጽናናቸዋለሁ።
ተከፈተ አምላኩን ያወቀ አንዴም
ቅዱስ ልበ ኢየሱስ ለእኛ መጠን በሌለው ፍቅር ተነሳስቶ በችግራችንና በጭንቃችን ጊዜ እንደሚረዳን ቃል ገብቶልናል። ሶስተኛ የቅዱስ ልበ ኢየሱስ ተስፋ ለእኛ በዚህ ዓለም ለምንጋደል ታላቅ ተስፋ ነው። እሱ በችግራችን ጊዜ ከእኛ ጋር በመሆን የሐዘናችን ስብራት ሊጠግንልን፣ ክርስቲያናዊ ሕይወታችንን ሊያሻሽል መፈለጉ ልዩ የሆነ ልባዊና መለኮታዊ ፍቅር ለእኛ እንዳለው እንረዳለን። ሰው የእኛን ሁኔታ እያየ ይጠጋናል ወይም ይሸሻል። በዚህች ዓለም ሀብትና ድህነት፣ ሞትና ችግር፣ ሐዘንና ስቃይ ከደስታ ጋር ይፈራረቅበታል። ጻድቁ ኢዮብ የሰው ልጅ እንደተወለደ መከራ ይከበዋል ብሏል። መጽሐፈ ኢዮብ ምዕራፍ 14 ቁጥር 1። ኢየሱስም ለየቀኑ የራሱ የሆነ ጭንቅ አለው ይለናል። የማቴዎስ ወንጌል ምዕራፍ 6 ቁጥር 34። ስጋና መንፈስ ስለማይጣጣሙ ሕይወታችንን መራራና ከባድ እንድትሆን ያደርጓታል። ዛሬ መከራ አለ፣ ነገም እንዲሁ። እድሜያችን ሁሉ በመከራ እሾህ የታጠረና የተከበበ ነው። ለችግራችንም ወሰን የለውም። የመጀመሪያው ሲያልፍ ሌላ የከፋ ይመጣል። በድህነት ስንወድቅ የምንበላው የምንጠጣውና የምንለብሰው ስናጣ እንሰቃያለን፣ እንጨነቃለን። ምን አይነት እርግማን ነው? ምንስ ላድርግ እያልን እንማረራለን። ከባድ በሽታ ወይም ህመም ካጋጠመን በቶሎ ተስፋ እንቆርጣለን። የምንወደው ዘመድ ከሞተማ ሐዘናችን ወሰን የለውም። ሰው ቢጠላን ቢያዋርደን እጅግ እንቀየማለን፣ እናዝናለን። በኑሯችን በጭንቅ ላይ ጭንቅ ሲመጣ ሕይወት ራሱ ያስጠላናል። በዚህ መራራ ሕይወት እንገፋለን። በመከራችንና በሐዘናችን ጊዜ የሚረዳንና ሐዘናችንን የሚካፈል ወይም አይዞህ አይዞሽ የሚለንን እንናፍቃለን። የሚያጽናናንና ተስፋ የሚሰጠንን እንፈልጋለን። ሐዘንን ሆነ መከራን ለብቻችን መሸከሙ ሁሌ ከባድ ነው። ደካሞች ስለሆንን በቶሎ ተስፋ እንቆርጣለን። ለዚህ ሁሉ መፍትሄ ያለው ከእግዚአብሔር እንጂ ከሰው አይደለም።
ሰው እንደኛው ደካማ የሆነ የራሱም ችግር የተሸከመ ምስኪን ነው። ካዘነልን ከንፈሩን መጦ ካላዘነልንም በልቡ እሰየው ብሎ ያልፋል። ስለዚህ ኢየሱስ ብቻ እውነተኛ ረድኤትና መጽናናት ሊሰጠን ይችላል። መንገድ እውነትም እርሱ ብቻ ነው። የሰማይና የምድር ጌታ እርሱ ብቻ ነው። የሕይወታችንን መራራና ከባድ መስቀል በሚገባ ያውቀዋል። ራሱ ብዙ መከራን ጠግቧል። እርግማናችንን ሁሉ ተሸክሟል። ይህንን ሁሉ ስለወደደን ከመከራችንም ሊለየን ሊያጽናናን ተንከራተተ። ለየትኛውም አይነት የሕይወት ጉስቁልና በሽታ ሰማያዊ መድኃኒት ጌታ ክርስቶስ ነው። እሱ እንዲህ እያለ ይጠራናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህና በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30። በመከራ መካከል ብንሆን እንኳን ፍቅሩን አንርሳ። ብርታትና ጸጥታን እናገኛለን። ከየዋህ ልቡ ብርሃናዊ ትዕግስትና የሚያስፈልገንን ጸጋ እናገኛለን።
ሆኖኛል
ጌታ ሆይ በመከራችን ጊዜ በፍቅርህ አጽናናን።
ጥፋት ሁሉ መዳኛ።
አሜን።
ዓይኑ የተከፈተ አምላኩን ያወቀ
አራተኛ የቅዱስ ልበ ኢየሱስ ተስፋ።
አንዴም አልወደቀ። የዓለም ማባበል የሰይጣንን ደባ
እኔ በሕይወታቸው በተለይ በሞታቸው ጊዜ እውነተኛ ተገን እሆናቸዋለሁ።
ወዲያ ወዲህ መሮጥ ስጋን ተከትሎ
ቅዱስ ልበ ኢየሱስ እነዚያን አፍቃሪዎቹን በሁሉ መንገድ ሊያድናቸው ስለሚፈልግ በሕይወታቸው ጊዜና በተለይ በሞታቸው ጊዜ በረድኤቱ እርግጠኛ መጠጊያቸው ሊሆናቸው ወሰነ። ሀ እኔ በሕይወታቸው ዘመን ሁሉ መጠጊያቸው እሆናለሁ። እኛ ሁላችን በዚህ ምድር መንገደኞች ነን። የሕይወታችንም መንገድ መጥፎ፣ ረጅምና አድካሚ ነው። ምድራዊ ኑሯችን አሰልቺና መራራም ነው። ሁል ጊዜ አድካሚ ጦርነት ነው። በሕይወታችን የተለያዩ መከራዎች ያጋጥሙናል። ይህንን አስቸጋሪ የምድር ስደታዊ ጉዟችንን በድል ለማለፍ ረዳትና ደጋፊ ያስፈልገናል። ዓለማዊ ፈተናንና ውጊያን ለማሸነፍ ወደ ቅዱስ ልበ ኢየሱስ መጠጋት አለብን። አስተማማኝ ረዳታችን ኢየሱስ ብቻ ነው። መዝሙረ ዳዊት ምዕራፍ 45 እንዲህ ይላል፣ መጠጊያችንና ኃይላችን እግዚአብሔር ነው፣ በመከራችንም ጊዜ ረዳታችን እርሱ ነው። በዚህ ዓለም ቅዱስ ልበ ኢየሱስ ረድኤታችንና መጠጊያችን የምንመካበትም አምባችን ከሆነ የሚያስፈራን አንዳች ነገር የለም። ቅዱስ ጳውሎስ ሲያረጋግጥልን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 31። እግዚአብሔር አምላኩ የሆነለት ሕዝብ የታደለ ሕዝብ ነው። ቅዱስ ልበ ኢየሱስን ብንይዝ በማንኛውም ፈተና ኃያላንና አሸናፊዎች እንሆናለን። በረድኤቱ ሰይጣንን ድል እናደርጋለን። የሕይወታችንን መስቀል በደስታ ተሸክመን መንፈሳዊ ሕይወታችን ብዙ ፍሬ ማፍራት ይጀምራል። በተለይ በሞታቸው ጊዜ እውነተኛ ተገን እሆናቸዋለሁ። ታላቅ ችግር ያለው በሞታችን ጊዜ ነው። የሕይወታችን መጨረሻ የጦርነቱን ማብቂያ ዕለት በመሆኑ የሞት ሽረት ብርቱ ውጊያ ይጠብቀናል። ያኔ ከሁሉ የሚበልጥ ፈተና ይመጣብናል። ጠላት ዲያብሎስ ሊያጠፋን ባለ በሌለ ኃይሉ ሁሉ ይዋጋናል። ችግራችንን ሁሉ የተረዳው ቅዱስ ልበ ኢየሱስ በጣረ ሞታችን ዕለት ሊያግዘን ወደደ። ሰይጣን በርትቶ እንደሚዋጋን ሁሉ እርሱም በረድኤቱ እንድንበረታ ሊደግፈን ፈለገ። በሞታችን ጊዜ ፍርሃት፣ ጥርጥርና ተስፋ መቁረጥ እንዳይጨፈልቀን ራሱ ሊረዳን ቃል ገባልን። በጸጋው አእምሯችንን ሊያበራ የብርታትን መንፈስ ሊሰጠን ወደደ። እስከ ዕለተ ሞቱ የቅዱስ ልበ ኢየሱስ አፍቃሪ የሆነ ሰው ብፁዕ ነው። በተቀደሰች ሞት ምድራዊ ሕይወቱን ይጨርሳል። ሰይጣን በማንኛውም ሊቃወመው አይችልም። ምክንያቱም ቅዱስ ልበ ኢየሱስ ከእርሱ ጋር አለና። ጌታም ከሰይጣን ፍላጻ ያድነዋል። ልባዊ ሰላም፣ ጸጥታ ይሰጠዋል። አሁንም በሞታችንም ጊዜ ቅዱስ ልበ ኢየሱስ እውነተኛ ረድኤታችን እንዲሆነን አፍቃሪዎቹ እንሁን።
በእውነተኛ ልብ ጠራነው ኢየሱስ መርጠን።
አምስተኛ የቅዱስ ልበ ኢየሱስ ተስፋ። ስራቸውን እባርካለሁ። ቅዱስ ልበ ኢየሱስ ለወዳጆቹ በጸጋ ላይ ጸጋ አብዝቶ ያፈስላቸዋል። በስራቸው ሁሉ ጸጋዬን አፈሳለሁ በማለት በሚያሳዩት ታላቅ ፍቅር በመደሰት በጸጋ ይክሳቸዋል። ስራቸውን ሊባርክና በከንቱ እንዳይለፉ ውጤት ሊሰጣቸው መረጠ። የእግዚአብሔር ቡራኬ ያለበት ስራ ጥሩና አስደሳች ውጤት ይኖረዋል። በስራቸው ሁሉ የቅዱስ ልበ ኢየሱስ ቡራኬ የማይለያቸው ክርስቲያኖች የታደሉ ናቸው። ቡራኬው የድካማቸውን ፍሬ እንዲጨብጡ ያደርጋቸዋል። የመንፈስ ቅዱስ ብርሃንና ኃይል ይሰጣቸዋል፣ ያስደስታቸዋልም። ሀ የቅዱስ ልበ ኢየሱስ ቡራኬ ለመንፈሳዊ ስራ። ይህ ጸጋ ለመንፈሳዊ ተግባራት ምንጭ ነው። በእርሱ ድጋፍ ማንኛውንም መንፈሳዊ ጉዳይ በጥሩ ሁኔታ ይፈጽሙታል። የልባቸው መንፈሳዊ ምኞት ሁሉ ይሰምርላቸዋል። መንፈሳዊ ተግባራቸውን በትጋትና በፍቅር ይፈጽሙታል። በስራቸው የሚያጋጥማቸውን ፍርሃት፣ ጥርጣሬ፣ ፈተና፣ ጭንቅ የሚያሸንፉበት ሰማያዊ ኃይል ይሰጣቸዋል። የቅዱስ ልበ ኢየሱስ ቡራኬ ሲወርድላቸው ሐሳባቸውና ቁርጥ ፈቃዳቸው ፍጻሜ ያገኛል። እርሱም በበረከቱ ይመራቸዋል፣ ይሸኛቸዋልም። በመልካም ጀምረው በመልካም ይፈጽሙታል። ጽኑዎችና በመንፈስ ጠንካራዎች ይሆናሉ። ሁሌ በመንፈሳዊ እድገት ይበለጽጋሉ። ለ የቅዱስ ልበ ኢየሱስ ቡራኬ ለባህሪያዊ ስራ። ቅዱስ ልበ ኢየሱስ ወዳጆቹንና አገልጋዮቹን ከመንፈሳዊ ጉዳይ አልፎ በባህሪያዊ ወይም በስጋዊ ነገርም ሊያግዛቸውና ሊረዳቸው የድካማቸውን መልካም ፍሬ አግኝተው እንዲደሰቱ ይፈልጋል። እንደ መንፈሳዊ ስራቸው ባህሪያዊ ስራቸውንም ይባርክላቸዋል። በችግራቸው ጊዜ ትዕግስትና ተስፋን ያገኛሉ። በረዴቱ ኑሯቸው ደስ የሚል ይሆናል። የልባቸውም ሐሳብ ይሰምርላቸዋል። ኢየሱስ ለዚህ ነው ያለ እኔ አንዳች ልታደርጉ አትችሉም ያለው። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይለፋሉ። መዝሙረ ዳዊት ምዕራፍ 126። ቅድስት ቤተ ክርስቲያን በጸሎቷ ደግሞ ጌታ አምላክ ሆይ ስራችን ባንተ ተጀምሮ ባንተ ይለቅልን እያለች ትጸልያለች። በስራችን የቅዱስ ልበ ኢየሱስ ቡራኬ ከሌለ ፍሬው ጎዶሎ ነው ወይም ፍጻሜ ሳያገኝ ይቀራል። ስራው ሲከብደን አስጠልቶን እንተወዋለን። ይህ ደግሞ ለተመልካች እንኳ ያሳዝናል። የያዝነው ሁሉ ይበተንብናል። ያለ ጌታ ረድኤት መንፈሳዊና ስጋዊ ውጥናችን ተጀምሮ በመሃል ፍጻሜ ሳያገኝ ይቀራል። እኛ ለብቻችን አንዳች ነገር ልናደርግ አንችልም። በጣም ደካሞች ብቻ ሳንሆን ትዕግስታችንም አጭር ነው። ጌታ ግን የሚለን በትዕግስታችሁ ብዛት ነፍሳችሁን ታገኛላችሁ። የሉቃስ ወንጌል ምዕራፍ 21 ቁጥር 19። ይህንን ሁሉ በመረዳት እንግዲህ በማንኛውም ስራችን ቅዱስ ልበ ኢየሱስ ቡራኬውን እንዲያፈስልን እንማጠነው። በእርሱ ተደግፈን ፍጻሜያችን እንዲያምርልን ስራችንን እንጀምር።